ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ እንደ ሰዓታችሁ አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ እያልኩኝ የእግዚአብሔር ሰላምታ በያላችሁበት ይድረሳችሁ። እንዴት ናችሁ? እኔ ደህና ነኝ። ስራ፣ ጤና፣ ህይወት ሁሉ ሰላም። ከኔ ሁሉም ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ያው አዲሱ ቪዲዮ እንግዲህ እንደሚታወቀው በሎስ አንጀለስ በአሜሪካ ማለት ነው በተነሳው እሳት ነው ማለት ነው። እንግዲህ እሳቱም ከተነሳ ሳምንት እያስቆጠረ ነው በሚያሳዝን ሁኔታ ማለት ነው። እንግዲህ ቢረባረቡም ለማጥፋት፣ እሳቱን ለማጥፋት በብዙ ኃይልና በብዙ ጉልበት እየተረባረቡ ነበር፣ ግን ሊጠፋ አልቻለም በሚያሳዝን ሁኔታ ማለት ነው። እና ይሄ እንግዲህ የእግዚአብሔር ኃይል ይጨመርበት ከማለት ውጭ ምንም ምን ይባላል ሌላ? በእውነት ነው የምላችሁ፣ በጣም ነው የሚያሳዝነው። እስካሁን ድረስ ያልበረደ እሳት ምን አይነት እሳት ቢሆን ነው? ምን አይነት እንግዲህ እኔ ብቻ አላቅም። እግዚአብሔር ብቻ እንግዲህ ምሕረቱን ይላክልን፣ ምሕረቱን ይላክልን ልል እወዳለሁ ማለት ነው። እንደ ኃጢአታችን እንደ በደላችን ሳይሆን እንደሱ ቸርነትና ምሕረት እንደ ይቅር ባይነቱ ይቅር ይበለን ያብርድልን። በእውነት ነው የምላችሁ እንደዚህ ሲወድም እንግዲህ በጣም ጥሩና ውብ የሆነች ከተማ እንዲሁም በዛውም እንግዲህ ሀያል ሀገር የተባለች እንግዲህ እና ሀያል ሀገር እየተባለች የምትጠራ ሀገር በእንደዚህ አይነት ሁኔታ ስትታይ በጣም ነው የሚያሳዝነው። ሀያል እንግዲህ ከእግዚአብሔር በላይ ሀያል የለም። እንግዲህ ምንም ቢሆን፣ ምንም ሀብታም ቢሆን፣ ምንም እውቀት የዘለቀ እውቀት ቢሆንም ከእግዚአብሔር በላይ የሚሆን ነገር እንደሌለ የምንማርበት ነው ማለት ነው። እና ሀያል እግዚአብሔር ብቻ ነው። ሀያል እንግዲህ ታላቅና ከእግዚአብሔር በላይ ማድረግ የማንችለውን አይነት ነገር ነው እንግዲህ እያየ ነው ያለ ነው ማለት ነው። ከእግዚአብሔር ቁጣ ማንም አይድንም። ከእግዚአብሔር ጥፋት እንግዲህ ማንም አይድንም። እሱ እግዚአብሔር በቸርነቱ ይቅር ካላለን በስተቀር ማለት ነው። በዛ ላይ ደግሞ የሚያሳዝነው ነገር እንግዲህ ሰሞኑን ደግሞ በሚዲያ ሲዘዋወር እንዲሁም በብዙሃን በተለያየ በትላልቅ ሚዲያዎች በዜናዎች ሲሰራጭ እንግዲህ አንዳንድ ሰዎች ደግሞ የሚሉት ነገር እንግዲህ እኔ ብቻ ምን አይነት አእምሮ ቢኖረን ነው እስከዚህ ድረስ ድንጋይነት እያልኩ ነበር። እና እኛ ሰዎች በጣም ክፉዎች ነን። ብቻ ምን ልበላችሁ መመለስ አልቻልንም። እንደዚህ አይነት እሳት እየተቃጠለ እያየ ነው፣ ግን እሰይ የምንል ሰዎች ጤነኞች ነን ወይስ እንዴት ነው? እንዴት እያሰባችሁት ነው? በእውነት ነው የምላችሁ እንዴ ሰው እንደዚህ አገር እየወደመች የሰው ልጅ በእሳት እየተባረረ ሰው በቃ የነበረ ውብና ከተማ ውብና ማራኪ የሆነ ከተማ እንደዚህ አመድ ሲሆን ስታዩ ደስ የሚላችሁ ሰዎች እና ያው የአንዱ ጥፋት ለአንዱ የአንዱ ጥፋት የሚያስደስታችሁ ሰዎች እንዴት ነው የምታስቡት? ግን ማርያምን ነው የምላችሁ፣ አእምሮ አላችሁ ወይስ እንዴት ነው? እንዴት ነው የምታስቡት? የሰው ፍጡር መቼም እንደዚህ አይሆንም ማለት የእግዚአብሔር ፍጡር ማለት ነው። እግዚአብሔር አምላክ እንግዲህ ሲፈጥረን ሁላችንም አንድ አድርጎ ነው የፈጠረን፣ ግን ልባችን የተለያየ ነው። እንግዲህ ብቻ ምን ልበላችሁ እና እሰይ የምትሉ ሰዎች እንደው ነግ ለኔ ብላችሁ ብታስቡና ቆም ብላችሁ ብታስቡ አሪፍ ነው። አሁን አሜሪካ ወደመች፣ እናንተ የምታገኙት ጥቅም አላችሁ? እስኪ ንገሩኝ። አንዲትም ቅንጣት ጥቅም አታገኙም። እና እሰይ እሰይ የምትሉ ሰዎች ጥሩ አይደለም። ልብ ግዙ ልላችሁ ወዳለሁ። በእርግጥ እኔም ኃጢአተኛ ነኝ፣ ሰው ልመክር የማይገባኝ እኔ ኃጢአተኛ ነኝ። ግን እንደዚህ የምትሉ ሰዎች ብታርፉ ይሻላችኋል። እውነት ነው ምላችሁ። እኔ ለእናንተ ነው። ለህሊናችሁስ ህሊናችሁስ ምን ይላችኋል? እንደ ቁጭ ብላችሁ ስታስቡት ተቀምጣችሁ እንዴት ነው የምታስቡት? ልጅ የላችሁም፣ ቤተሰብ የላችሁም። እንዴት ነው የምታስቡት? እና ጥሩ አይደለም ልላችሁ ወዳለሁ። በሌላኛው ደግሞ በአፋር ክልል እንግዲህ የመሬት መንቀጥቀጡም ሁሉም የእሳተ ገሞራው ምኑም ቢከሰትም በእኛው በራሳችን ወንጀል ነው እና ሁላችንም እንግዲህ ወደ እግዚአብሔር ልንመለስ ይገባል ማለት ነው። እንደው ከትንንሹ ብንጀምር ማለት ነው። ሁላችንም እንግዲህ የእግዚአብሔርን መንገድ እየጣስን ስለሆነ ነው። የየራሳችን ኃጢአት ብዙ ነው፣ የተለያየ ነው።
እና ብቻ እግዚአብሔር በመንገዱ በመንገዱ ይምራን እላለሁኝ። እንግዲህ ሀገራችንን ሰላም ያደርግልን፣ በመላው ዓለም ሰላም ያድርግልንና እንደው ይሄ ቀን አልፎ ለማውራት ያብቃን። እና ዛሬ አሜሪካ የተከሰተው እሳቱን ለማስቆም ማለት ነው በብዙ ርብርብና በብዙ ድካም እንዳሉ ይነገራል። ዛሬ ግን ማለትም ማክሰኞ ማለት ነው ኃይለኛ ንፋስ እንዳለና በሰዓት ብዙ ኪሎ ሜትር የሚጓዝ ንፋስ እንዳለ፣ ይህም እንግዲህ ለእሳቱ መጠናከር አስጊ ነው ተብሎ እየተነገረ ነው ማለት ነው። ንፋሱን እንግዲህ እግዚአብሔር አምላክ ያብርድልን እና ይሄ እንግዲህ የእግዚአብሔር ቁጣ ቢሆን ነው እንጂ ይሄ ሁሉ የእግዚአብሔር ቁጣ ነው እና ወደ መንገዱ እንድንመለስ ነው። እና ይሄ ሁሉ ነገር ብቻ ምን ልበላችሁ፣ በጣም ነው የሚያስፈራ፣ በጣም ነው የሚከብደው ማለት ነው። ያው እንግዲህ በሀገራችን ቢሆንና እንዲሁ ማለት በታዳጊ ሀገሮች ቢሆኑ እንግዲህ የ technician ችግር ነው ተብሎ ይገመት ነበረ፣ ይወራ ነበረ። በቃ ማለት ሀሳባቸው ያው እንግዲህ technician ማለት እንግዲህ የሙያ እጥረት ነው ሊኖር ይችላል፣ የ technician እጥረት ነው እንደዚህ እሳቱን ማስቆም ያልቻሉት እየተባለ ይዘገብ ነበረ። ግን እንግዲህ ይሄ የእግዚአብሔር ኃያልነትም የሚገለጽበት ነው እንግዲህ። እና አሜሪካ እንግዲህ ትልቅ ሀገር እንደዚህ እሳት ማስቆም ያቃታት ሀገር እንዴት ነው ተብሎ ነው የሚታስበው። እና የእግዚአብሔር ቁጣ ነው ነው የምለው እኔ በእኔ በኩል ማለት ነው። እና ሁላችንም ኃጢአተኞች ብንሆንም እንኳን እንግዲህ በእኛ ወንጀልና በእኛ ኃጢአት የመጣ ነገር ነው ነው የምለው ማለት ነው። እና እንደውም እሳቱ ከመፈጠሩ በፊት፣ ይሄ እሳቱ ከመቀስቀሱ በፊት ኮሜዲያኖች እንደዚህ ተሰብስቦ እንዲሁም ፊልም የሚሰሩ ሰዎችም በመድረክ ላይ እንደዚህ እግዚአብሔርና በፈጣሪያችን እየተዘባበቱ እንደሆነ ምናምን የሚያሳይ ቪዲዮ ነበረ። ግን እሱንም ራሱ እዚህ ራሱ ጭነው ነበረ። ነገር ግን እኔ ስለታውኩት ነው። እና በጣም በሚያሳዝን ሁኔታ እንግዲህ እስከዚህ ድረስ ነው እንግዲህ እኛ እግዚአብሔርን ደግመን የምናስቀይመውና እግዚአብሔርን ደግመን የምንሰቅለው ማለት ነው፣ በራሳችን አፍ ማለት ነው። እና ራሱ ፈጥሮ ራሱ እንደሚያደርግ ብቻ ምን ልበላችሁ፣ እግዚአብሔር አምላክ የፈጠረን አምላክ እንደዚህ በሰው አንደበት እንደዚህ እና መድረክ ላይ ቆሞ እንደዚህ መናገር በድፍረት በጣም እንግዲህ በጣም ልብ ማጣት ነው ነው የምለው እኔ። እግዚአብሔር አምላክ ይቅር ይበለን። እግዚአብሔር አምላክ እንደዚህ አይነት ነገር ይጠብቀን። በእውነት ነው የምላችሁ ፈጣሪን ከመደፋፈር ማለት ነው። እሳቱንም ይቀንስልን እላለው ማለት ነው። መላው ዓለምን ሰላም ያድርግልን። ሁላችንም እንግዲህ ልንጸልይ ይገባል። እግዚአብሔር አምላክ እንግዲህ እሳቱን ያቀዝቅዝልን። ፈጣሪ ዓለምን በሙሉ ሰላም ያድርግልን። እና የዛሬው ቪዲዮ እንግዲህ ይሄን ይመስል ነበረ። ሁላችንም ወደ እግዚአብሔር ልንዞር ይገባል። ይቅር ይለን ዘንድም ልንለምነው ይገባል ማለት ነው። እና የዛሬው ቪዲዮ እንግዲህ በዚህ እጨርሳለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። አዲሶች ደግሞ subscribe አድርጉ፣ ቻናሉንም እንግዲህ አሳድጉት። ሁላችሁም like፣ share፣ comment እንዳይረሳ እያልኩኝ ሁላችሁንም ስለተከታተላችሁኝ ከልብ ነው ማመሰግን። መልካም ጊዜ። ሀገራችንም ሰላም ያድርግልን። ሰላም ለሀገራችን፣ ሰላም ለመላው ዓለም፣ ለሰው ዘር በሙሉ እያልኩኝ ቸር ወሬ ያሰማን እያልኩኝ መልካም ጊዜ እላችኋለሁ። በዚሁ እሰናበታችኋለሁ። ቻው ቻው።